ዓለም በታሪክ ሊረዳው የሚገባ የአረንጓዴ አሻራ የታሪክ መቼት ኢትዮጵያ። ለእይታ ትንግርት የሆነ መልክዓ ምድር፣ የአርምሞ ስፍራ፣ ከባህልና እሴት የተቆራኘ የምስጢራዊ ታሪክ አንድ አካል አረንጓዴ አሻራ። የሀገር ክብር የባለ ሀገሬው ማዕረግ ነው። የሀገር ማዕረግ ደግሞ የውብ ሀገር ግንባታ የጥልቅ እሳቤ ውጤት ነው። ሀገርን ከፈተና ወደ ልዕልና ለማሻገር የሚደረግ ሞጋች ትግል በአረንጓዴ አሻራ ገጽ ሲገለጥ፣ የአየር ንብረት ለውጥ ዓለም በተግዳሮትነት ካሰፈራቸው አበይት ጉዳዮች ቀዳሚ ሆኖ እነሆ ዛሬም በአጀንዳነት ዘልቋል። አህጉራችን አፍሪካም በአየር ንብረት ለውጡ ሳቢያ ከታመሙ የዓለማችን ክፍሎች ቀዳሚዋ ናት። ታዲያ እንደ አህጉር አፍሪካም በልጆቿ ፈውስን ትሻለች። ኢትዮጵያም የአየር ንብረት ለውጥና የበረሃማነት መስፋፋት ዋጋ ካስከፈላቸው ሀገራት መካከል ትጠቀሳለች። ድርቅ፣ የጎርፍ መጥለቅለቅ፣ የዝናብ እጥረትና የመሬት መንሸራተት በተለያዩ ጊዜያት በሚያደርሱት ጥፋት እንደ ሀገር ዋጋ ከፍለናል። ታዲያ የተፈጥሮ አደጋን የመከላከል ድርሻ ከሀገሬው በዘለል የማንም ሊሆን አይችልምና ሀገር እንደ ሀገር የራሷን የቤት ሥራ ዘየደች። ጥበብና መላን ባጣመረ የአረንጓዴ አሻራ መርሃ ግብር።
ነገን ታሳቢ አድርጎ invest የሚያደርግ የትኛውም ሀገር፣ invest የሚያደርግ የትኛውም ቤተሰብ፣ የትኛውም ትውልድ፣ የትኛውም ዜጋ የተሻለ ብሩህ ነገር ለልጆቹ ያስቀምጣል። እና ኢትዮጵያውያን ዛሬ የዕለት ጉርስ ጉዳይ፣ የእርዛት ጉዳይ፣ የመጠለያ ጉዳይ፣ የሚጠጣ የሚበላው ነገር ጉዳይ አሳሳቢ ቢሆንም collectively እንዳንድ ሰው ሳይሆን ተደምረን በተሰባሰበ ኢትዮጵያዊነት ስሜት የሆነ ሀብት ለነገ invest የማድረጉ ልምምድ ከዚህ ቀደም እምብዛም ያልነበረ በመሆኑ አሁን ይህን ጉዳይ ካስቀጠልነው ለልጆቻችን ምን ሊያመጣ እንደሚችል በቀላሉ መገመት ይቻላል።
ሩቅ ባለመ መንፈስ ትጋትን ስንቁ ባደረገ ሕዝብና አሻጋሪ በሆነ የአመራር እሳቤ ልምላሜን አሻራውና ባህሉ አድርጎ ለታሪክ የሚያኖር ደማቅ ትውልድ በቁጭት ታነጸ። ስኬቱን ከሩቅ በወጠነ ትውልድ እልፍ ችግኞችን በተማሱ ጉድጓዶች ውስጥ የማኖር፣ ተፈጥሮን ከሰው ልጅ በብርቱ የማስተሳሰር ልዕልና በ2011 ዓ.ም. የክረምቱ መባቻ ተጀመረ። ሰኔ ሲብት ሐምሌ ግም ሲል አረንጓዴ አሻራ የኢትዮጵያውያን የቁጭት ገድል ሆነ።
ይሄ ኢትዮጵያውያን ካለንበት አረንቋ ለመውጣት፣ ካለንበት ሁኔታ ተሻግሮ የሚቀጥለውን ምዕራፍ ለመጨበጥ ያላቸውን እጅግ የጠነከረ እምነት እና commitment የሚያሳይ ነው። እስከዚህ ዓመት ክረምት መጨረሻ ድረስ 40 ቢሊየን ችግኝ ለመትከል ነው ያቀድነው። በዚህ ዓመት specifically ደግሞ 7.5 ቢሊየን ችግኝ ለመትከል ነው ያቀድነው። 600 ሚሊዮኑም ከእቅዳችን በላይ ተሳክቷል። 7.5 ቢሊየን ያልነውም ከእቅዳችን በላይ ተሳክቷል።
የአፈር መከላትን መከላከል፣ የድርቅ አደጋን መመከትና የነበረን የውሃ መጠን መመለስ ቁጭት ካስተሳሰረው የአረንጓዴ አሻራ መርሃ ግብር የስኬት መዳረሻዎች መካከል ይጠቀሳል። ስራ አጥነትና ስደት የፈጠረውን የጠለሸ ስም የማደስ፣ በምግብ ራስን የመቻል ብርቱ ትጋትን ወደ ውጤት የመቀየር ቁጭት የመርሃ ግብሩ ድምር ውጤት።
እዚህ ውስጥ የምናያቸው ድንቃ ድንቅ እሳቤዎችና ተግባራት አሉ። አንደኛ ለትውልድ በመትከል መሰረት እንጣል የሚለው ሐሳብ በራሱ በጣም ትልቅ ነው። ሐሳብ ስለሆነ የሁሉ ነገር መጀመሪያ ሐሳቡ መጀመሪያ ብቻውን መተንተን analyze መደረግ አለበት። እንዴት ታሰበ፣ እንዴት ተጀመረ የሚለው ጉዳይ በራሱ አቅለን የምናየው ነገር አይደለም። ሁለተኛ ካሰቡ በኋላ ደግሞ resource ያስፈልጋል። አንድን ነገር ማሰብ ይቻላል፣ ማቀድ ይቻላል፣ ግን ለመተግበር ሀብት ያስፈልጋል። ሀብቱ ኢትዮጵያውያን ናቸው። ሀብቱ የተደመረ ክንድ ነው። ሀብቱ የኛ መሰባሰብ የሚያመጣው ነገር ነው ተብሎ መታሰቡ ከመንግስት ቋት የሚታሰብ ሳይሆን ኢትዮጵያውያን ተሰባስበው ሊከውኑት ይችላል የሚለው ሐሳቡም የሀብቱ ምንጭ በጣም አስደማሚ ነው።
አረንጓዴ አሻራ እነሆ የኛ የኢትዮጵያውያን አረንጓዴ ባህል ሆኗል። አረንጓዴ ባህል በውሃ የነበረንን አቅርቦት ይመልሳል፣ ብዝሃ ሕይወትን ይጠብቃል። ባለፉት አምስት የቁጭት ክረምቶች በርካታ ችግኞች በአረንጓዴ አሻራ መርሃ ግብር ከተፈጥሮ ጋር ተሳስረዋል። እያገባደድነው ባለው የክረምት ወራትም 7.5 ቢሊየን የጥምር ግብርና የፍራፍሬና የመኖ ችግኞች በአረንጓዴ ባህል በልምላሜ አሻራ በሚያጸና ትውልድ ከለም አፈሩ ተቆራኝተዋል።
6 ዓመት ሳናቋርጥ ስለሰራን ነው 40 ቢሊዮን የደረስነው። አንድ ዓመት ሰርተን ብንተው አንደርስም። በ Green Legacy ዘመን የተተከሉ ችግኞች almost ጫካ እየሆኑ ነው ያሉት። አዲስ አበባ አካባቢ የምናየው፣ በየቦታው ስንነዳ የምናየው፣ በየሰው ጓሮ የምናየው green የመሆን ነገር በየዓመቱ እየተጨመረ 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 ሲሄድ አንዱ ተፈጥሮ አንደኛውን እየደገፈው የሚታይ የሚጨበጥ ውጤት እየሆነ መጥቷል።
ሀገር ባስቀመጠችው የአረንጓዴ አሻራ መርሃ ግብር እልፍ ስኬቶችን አትርፋለች። ለዘመናት የተጎዱ መሬቶች አገግመዋል። የግብርና ምርት እንዲሻሻል አስችሏል። የፍራፍሬና የመኖ ዛፎች በአርሶና አርብቶ አደሩ ጓሮ በእጅጉ ተስፋፍቷል። የደን ሽፋን መጨመር፣ የውሃ አቅርቦት መሻሻልና የሥራ ዕድሎች በተጨባጭ የተገኙ ትሩፋቶች ናቸው። በምትተክል ሀገር ውስጥ እነሆ በብርቱ የሚያጸና ትውልድ ተፈጥሯል። ለወትሮ የተራቆቱና የተጎዱ መሬቶች አገግመዋል። ልምላሜን እንደ ካባም ተጎናጽፈውታል። ይሄም የሚያጸና ትውልድ ደማቅ አሻራ ነው።
የ Green Legacy ው ስራ ቦግ ብሎ ለሚል ሳይሆን ባህል እየሆነ ሐሳብ፣ ቃል፣ ጅማሮ፣ ድግግሞሽ ባህል እየሆነ ሲሄድ የምናስበውን በደንብ የለበሰች፣ ለአይን የምታምር፣ የምታጓጓ፣ በቂ ምግብ የምታመርት፣ በቂ ዝናብ የምታመርት ሀገር ለመፍጠር በእጅጉ የሚያግዝ ይሆናል።
አሁን የኢትዮጵያውያን የአረንጓዴ አሻራ ቅኝት ከኢትዮጵያም ባሻገር ቀጠናዊም አህጉራዊም ሆኗል። ምስራቅ አፍሪካ ለአፈር ክለት፣ ለድርቅና ለበረሃማነት የተጋለጠ ቀጠና እንደመሆኑ ኢትዮጵያ ከራሷ ባሻገር የቀጠናውን ስነ ምህዳር ለማረጋገጥ ብርቱ ጥረት እያደረገች ትገኛለች።
ቀጠናዊ ትብብርን ከማጠናከር አንጻር ከፍተኛ ፋይዳ አለው። በተለይ ታዳጊ ሀገሮች ወይም እያደጉ ያሉ ሀገራት፣ በምስራቅ አፍሪካ በቀጠና ያሉ ሀገራት ኢትዮጵያ role model ሆና ወደፊት በመውጣቷ ለነሱ የሚያስፈልጋቸውን የአረንጓዴ ልማት ፖሊሲ ከመደገፍ አንጻር፣ ቀጠናዊ ትብብርን ከማምጣትና ማረጋጋት አንጻር ትልቅ ፋይዳ ይኖረዋል። በተለይ በተለይ ድንበር ተሻጋሪ ወይንም ወሰን ተሻጋሪ የምንላቸው ሀብቶች እንደ ውሃ፣ ወንዝ የመሳሰሉ ደኖችን መሰል ሀብቶችን በጋራ በማልማትና በዘለቄታ ከማልማት አንጻር በጋራ ስትሰራ፣ በመስማማት በመደማመጥ ስትሰራ፣ ሁሉም ለዚህ ቆርጦ ከተነሳ አንድ ላይ ሰላምና መረጋጋት እንዲመጣ ተስፋና ፋይዳ ይኖረዋል ብዬ አስባለሁ። የኢትዮጵያን soft power እንዲጨምር ያደርጋል። ተጽዕኖ ፈጣሪነቷን በ Green Legacy Initiative ከጎረቤት ሀገራት ጋር አብሮ በመስራት፣ ትብብር በመፍጠር የካርበን ልቀትን ለመቀነስ፣ እንደዚሁም biodiversity ብዝሃ ሀብትን ከማስፋት አንጻር እና ሌሎች የተራቆቱ መሬቶችን መልሶ በማልማት አንጻር የሁሉም የአካባቢ ቀጠናዊ የዓለም አቀፍ አጀንዳ ስለሆነ እዚህ ላይ ቀድማ መስራቷና በዚህ ላይ ያላትን ልምድና እውቀት እና ቁርጠኝነትና commitment ና leadership role ኡን ለሌላ ሀገራት ማካፈል መቻሏ፣ ቀዳሚ መሆኗ ይሄ soft power ዋን ይጨምርላታልና ዲፕሎማሲዋ በሌሎች ዘርፎች ላይም እንዲጨምርላት ትልቅ አስተዋጽኦ አለው ብዬ ነው የምወስደው።
ዓለም የኢትዮጵያን የአረንጓዴ አሻራ የልዕልና ትግል በአርምሞ ከመመልከት አልፎ ትኩረት መስጠት ጀምረዋል። አረንጓዴ ዲፕሎማሲ የእኛ የኢትዮጵያውያን አዲስ ገጽ ሆኖም በደማቁ ተመዝግቧል።
Middle East Green Initiative የምንለው የመካከለኛው ምስራቅ የ Green Legacy Initiative ነው። በመካከለኛው ምስራቅ ሀገራት ያሉና በ North Africa በሰሜን አፍሪካ ያሉ ሀገራት በጋራ በትብብር የዓለም የአየር ንብረት ለውጥን ለመታገል ስትራቴጂ በመንደፍ የሚንቀሳቀሱበትና ሳውዲ መራሽ ውጥን ነው። ይሄ ውጥን በልዑሉ ንጉሱ የሚመራ ሆኖ ኢትዮጵያም እንድትሳተፍና በዚህ አይነት አገር አቀፍ ብቻ ሳይሆን በዓለም አቀፍ መድረኮች ላይ መሳተፏ ትልቅ አስተዋጽኦ አለው። ለምሳሌ ብናይ በሳውዲ መንግስት በኩል ለዚህ ስትራቴጂ ማስፈጸም 2.5 ቢሊዮን ዶላር ተመድቧል። ለዚህ ለ Middle East Green Initiative፣ ለመካከለኛው ምስራቅ የአረንጓዴ አሻራ መርሃ ግብር ማለት ነው። 2.5 ቢሊዮን ብር ተመድቦ ስትራቴጂ ተነድፎ የራሱ secretariat እንዲቆምለት ተደርጎ የዓለም አቀፍ የዓለም የአየር ንብረት ለውጥን ለመቋቋም ጥረት እየተደረገ ያለበት ሁኔታ ነው ያለው። እዚህ ላይ ኢትዮጵያ መሳተፏ በርካታ ጠቀሜታዎችን ያስገኝላታል። አንደኛ፣ በዓለም አቀፍ መድረኮች ተሰሚነቷን እንዲጨምር ያደርጋል። ሁለተኛ፣ ኢትዮጵያ የራሷን የበኩሏን አስተዋጽኦ በማድረግ በቀጠናው ላይ ያለውን ተጽዕኖ የበለጠ ሌሎችም እንዲሳተፉ leading role በመጫወት የሌሎችን ተነሳሽነት እንድትጨምር ታደርጋለች ማለት ነው። ከዚህ በተጨማሪም ቀጠናዊ ትብብሮችን እንድታጠናክር፣ ኢኮኖሚያዊ እና አካባቢያዊ ጥቅሞችን እንድታገኝ የበኩሉን ትልቅ ሚና ይጫወታል።
የተፋሰሱ ሀገራት ዓመቱን ሙሉ ያልተቆራረጠ ውሃን ይሻሉ። የሚፈለገውን የውሃ መጠን እንዲያገኙ ያልተገደበ ጥረቷን የምታደርገው ኢትዮጵያም በዘንድሮ ክረምት ብቻ ከተከናወነው የ7.5 ቢሊየን ችግኝ ውስጥ 34% በአባይ ተፋሰስ ላይ የተከናወነ ሆኗል።
ይህም የታችኛው ተፋሰስ ሀገራት መጠኑን የጠበቀና ያልተቆራረጠ ውሃ እንዲያገኙ ከማድረጉም ባሻገር ግድቦቻችን በደለል እንዳይሞሉም ፋይዳው ከፍተኛ ነው።
ግድቦችን የሚሞላው ውሃ ብቻ አይደለም። ግድቦችን የሚሞላው አፈርም ጭምር ነው፣ ደለልም ጭምር ነው። ስለዚህ ደለል ግድቦች ውስጥ በገባ ቁጥር አንደኛ የግድቡን እድሜ የሚያሳጥር ነው። ውሃ መያዝ የሚችለውን ያህል እየቀነሰ ነው በየዓመቱ የሚሄደው። ሁለተኛ ይሄንን ግድብ በተፈለገው እድሜ እንዲያገለግል ለማድረግ የደለል ማስወጫ ከፍተኛ በቢሊየን የሚቆጠር ዶላር ያስወጣል። ስለዚህ የአረንጓዴ አሻራ እነዚህን ችግሮች ሁሉ ከማስቀረት አንጻር ከፍተኛ ፋይዳ አለው። ሁለተኛ አረንጓዴ አሻራው የውሃ በተመጣጠነ መንገድ ሳይቆራረጥ በተገቢው መንገድ ወይ በጎርፍ መልክ ወይ በሌላ መንገድ ሳይሆን regulate ተደርጎ በተመጣጠነ መንገድ ቀጣይነት ባለው መንገድ ለታች ተፋሰስ ሀገራት በበቂ ሁኔታ እንዲደርስ የሚያስችል ነው የአረንጓዴ አሻራ መርሃ ግብራችን።
ሰላም ጥሩውን ሰው ለሰው ላገር ብንሆን።
የተፋሰስ ሀገራት ከዚህ አንጻር በርካታ ጥቅም ነው የሚያገኙትና ኢትዮጵያ በምታካሂደው የአረንጓዴ አሻራ መርሃ ግብር ውስጥ እንቅፋት መሆን ሳይሆን መሳተፍም ነው ያለባቸው። በእውቀት፣ በገንዘብ፣ በቴክኖሎጂ፣ በተለያዩ መንገዶች ኢትዮጵያ የምታካሂደውን የአረንጓዴ አሻራ መርሃ ግብር በመደገፍ ከጎናቸው መቆም አለባቸው። ለምን? ለነሱም ጥቅም ስላለው፣ ለነሱም አጋዥ ስለሚሆን፣ ለነሱም የውሃ መጠን አመጣጥኖ ስለሚሰጣቸው፣ ለግድቦቻቸው ደለል እንዳይገባባቸው ስለሚያግዛቸው።
በምትተክል ሀገር ውስጥ የሚያጸና ትውልድን መፍጠር ሀገር በእርግጥም ትሻለች። ታሪክ ቅብብሎሽ ነው። በዚህ አውድ ውስጥ ብሩህ ኢትዮጵያን በአረንጓዴ ባህል አጣምሮ ለነገ የማሸጋገር ትውፊት ደግሞ የዚህኛው ትውልድ ቀዳሚ ድርሻ ይሆናል።
በእውነት አስደማሚ miraculous ስራ የተሰራው። ለዚህ ኢትዮጵያውያንን ማመስገን፣ ትብብራችንን ማድነቅ፣ እንደዚህ አይነት ትላልቅ ነገር አስበው በጋራ የመስራት ልምምዳችንን ማስፋት ያስፈልጋል። ይሄ ከሆነ ኢትዮጵያ ታድጋለች፣ ኢትዮጵያ ትበለጽጋለች። ምን ከሆነ? ከተደመርን፣ ከተሰበሰብን፣ ሁላችንም ልማታዊ በሆነ መንገድ ካሰብንና ከተገበርን፣ ከለፋን፣ አብዛኛው እንዲያድግ፣ አብዛኛው ፍሬያማ ውጤታማ እንዲሆን ግን continuous በመስራት፣ በመተንተን አይደለም፣ በመስራት በተግባር ማለት ነው። በዚያ መንገድ ነው ውጤት የሚመጣው።
የምትተክል ሀገር፣ የሚያጸና ትውልድ፣ በአረንጓዴ ባህል፣ በአረንጓዴ አሻራ፣ በአረንጓዴ ዲፕሎማሲ።
ታሪኩ መዘዙ ባለማወቅ መበከል ማባከኑ መሸርሸሩ።